ምክንያቱም ወርቅ ማለት ቢቸግራችሁ የምትሸጡት ወርቅ ነው እና እኔ በቃ ባላሰብኩት ነገር ስለጠፋብኝ በጣም ተናድጃለሁ። አንደኛ ደግሞ የሰርጌ ቀን የተደረገልኝ ቀለበት ስለሆነ ቀለበት ከእጃችሁ ላይ የሚወልቀው ምናልባት ከባለቤታችሁ ጋር ስትፋቱ ነው እና እኔ በጣም ተናድጃለሁ። በዚህ አጋጣሚ ተመልካች ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች በሙሉ ሰላም ለእናንተ በያላችሁበት ይሁን። እንዴት ናችሁ? ደህና ናችሁ? አማን ነው። ያው 2015 ጠፋ ጠፋ አልኩኝ። ያው ብቻዬን ስለሆንኩ ነው ተመልካቾች፣ እና ሁለት ልጅ ማሳደግ ትንሽ ከበድ ስላለኝ ለዛ ነው ሀሳቤ በጣም እየተቀያየረ በቃ ውስብስብ ነገር ከቤት ትንሽ እና ደግሞ ክርስትናችን እየደረሰ ስለሆነ ለዝግጅት ላይ ስለነበርኩ ነው ተመልካቾች፣ በጣም ይቅርታ። በነገራችን ላይ ተመልካቾች እንግዲህ በ2015 የዛሬ ከ4 ቀን በፊት ያጋጠመኝን ነገር ልንገራችሁ ማለት ነው። እንደምትመለከቱት ከሆነ እጄ ባዶ ነው። እዚህ ጋር የተደረገችው አንተን የጠፋችብኝ እና ወርቄ እንዴት ጠፋች? ያው የሰርጌ ቀን የተደረገልኝ ቀለበት ነው፣ ግን ጠፋ። እንዴት ጠፋች የሚለውን ነገር ዛሬ እነግራችኋለሁ ማለት ነው ተመልካቾች። ከዛሬ ከ4 ቀን በፊት ማለት ነው። ዛሬ ምንድነው ቀኑ መሰላችሁ? ሮብ ነው። እሁድ ለታ ነው የጠፋ ወርቄ ማለት ነው። እና እሁድ ለታ ፀጉሬን እየታጠብኩኝ ውጭ ላይ ማለት ነው ፀሐይ የሞኩኝ እኔ ምን እንዳሰኘኝ አላውቅም። እና እጄን ስታጠብ በእንትኑ ውስጥ በወርቁ በዚህ በሰንሰለቱ ሳሙና ገብቶ አገኘሁኝና አወለኩኝና እጄን ታጠብ በዛም ፀጉሬን ታጠብኩ ማለት ነው። እና አስቀምጫት እንደነበር በጣም እርግጠኛ ነኝ። ከዛን የዛን ቀን አላስታወስኩትም፣ እረስቸዋለሁ። በማግስቱ ነው ትዝ ያለኝ ጠዋት ላይ ማለት ነው። እጄን ሳየው የለም እና እንዴ ትዝ ሲለኝ እዛ ነው ያወለኩት። እና ብዙ ጊዜ ፀጉሬን ስታጠብ እንትን እላለሁ እና ሻወር ስወስድ አንዳንድ ጊዜ አውልቄ ነው የምታጠበው። አወልቅና ግን ሻወር ወስጄ ስጨርስ አረገዋለሁ ማለት ነው። እና ለካ ብዙ ጊዜ እቺ ቀለበቴ በቃ ልጥፋ አልጥፋ እያለች ኖሯል መሰለኝ እኔ እንደገመትኩት ከሆነ ማለት ነው። እና ከዛ በኋላ ጠፋች። በማግስቱ ሄጄ ስፈልጋትም የለችም። በሶስተኛው ቀን ስፈልገውም የለም። በቃ አገር አልቀረኝም፣ ቤትማ አትጠይቁኝ። በጣም ፈለግኩት ተመልካቾች፣ ጠፋ። እና ብዙ ሰውም ስጠይቅ ወርቅ እኮ እንደዚህ አድርጌ ምናምን ጠፋችብኝ ምናምን ስላቸው ወርቅ ማለት ነው በጣም ሰላቢ ነው። ወርቅና ብር ሰላቢ ነው፣ ከጠፋ አይገኝም። እና እኔ በቃ አስቀምጥ አውቃለሁ የት ጋር እንዳስቀምጥ። ድንጋይ ላይ ነች ቁጭ ያደረኳት እና ድንጋዩን ባፈናቅለው ምን ብፈልገው ቤት ውስጥ ወይ አስገብቼው እንደሆነ እስከ 4 ቀን ሙሉ ስፈልግ ወርቄን በዚህ አጋጣሚ አላገኘሁትም ማለት ነው። ተመልካቾች በጣም የሚያሳዝን ዜና ነው ለመናገር ከሆነ እጄ ራሱ እንደዚህ እስከምትሆን በጣም አስታውቃለች ቀለበት ያደረኩባትኝ እና አንድ አመት ከምናምን ምንም አላወለኳትም ማለት አውልቄ ወደዛ ሻወር ስወስድ ወይ ፀጉሬ ስታጠብ አውልቅና ወደዛው ነው ማረጋት እንጂ ክፍተት እንደዚህ ያልተፈጠረም ነበረ። ሰው በ2015 በዛሬዋ ቀን መስከረም 11 ዛሬ ልነግራችሁ ያሰብኩት ወርቄ ስለጠፋ ነው። እና ሰሞኑን እስከ 4 ቀን ድረስ የታገዝኩት ምናልባት ይገኝልኛል ብዬ አስቤ ነበር። እናንተ ደግሞ ከእናንተ መቼም እጄ እንደዚህ ሲሆን እናንተ እንዴ ተፋታሽ ከባልሽ ጋር ምናምን ማለታችሁ ስለማይቀር በዚህ አጋጣሚ ልንገራችሁ ብዬ ነው። እና እናንተም እንደኔ እንዳያጋጥማችሁ ወርቃችሁን ወይም ብራችሁን ማለት ሰላቢ ነው አሉ። በቃ ካስቀመጣችሁበት ቦታ ምን እንደሚወስዱ ሴጣን ምናምን ምናምን አላውቅም። እና ድሮ እኛ ማለት የሆነ ነገር ሲጠፋብን እንደዚህና አባ ጫብሴ ነው የኔን ወርቅ የት ነው ምናምን ሁላ ብያለሁ። እውነት ለመናገር እና ምራቄ ወደሚያርፍበት ቦታ ሁላ ከአንዴም ሁለት ሶስት ጊዜ ፈለግኩት። 4 ቀን ሙሉ ፈልጌ አሁን ተስፋ ቆርጫለሁ። ተመልካቾቼ ወርቄ በዚህ አጋጣሚ ጠፍቷል። እና አሁን ደግሞ ወርቅ በጣም ነው የተወደደው እና 3000 ምናምን ብር ገብቷል። ከዛ ሰዓት በ2500 ብር ነበረ የዛሬ አመት የተገዛው ማለት ነው። እና ከባድ 6900 ብር ነበር የፈጀው። በአሁን ግን ያው 8000 ብር ምናምን ይፈጃል። ግን በአጠቃላይ በቃ ጠፋች። በጣም አዝናለሁ። ወይማ አለሁ ለዘሌ ራሱ ገና አልነገርኩትም ማለት ምንም አላለኝም ወይ አላስተዋለው ይሁን ምን እንደሆነ አላውቅም። ቀባሻለሁ እና በዚህ አጋጣሚ በጣም ተናድጃለሁ ተመልካቾቼ። ማለት ያላሰብኩት ነገር ስለሆነ ተናድጃለሁ። እና እንዴት ማግኘት እችላለሁ? ምናልባት እንደው ጠፍቶባችሁ የተገኘላችሁ ሰዎች፣ እሺ አሜን፣ ቆይ ዝም በይ አንዴ፣ ሂጂ እዛ ውስጥ ያለሽ ተገቢ፣ እዛ ውስጥ ያለሽ ቁም ሳጥን ውስጥ። ምናልባት እናንተ ጠፍቶባችሁ በአጋጣሚ የተገኘላችሁ ካላችሁ እስቲ ተሞክሯችሁን comment ላይ ጻፉልኝ። ግን የጠፋ ነገር እንደማይገኝ አውቃለሁ እና ብዙ ሰውም ስጠይቅ ወርቅ እና ብር ከጠፋ ስልብ ነው የሚለው፣ አንዴ አይጥፋ አንዴ አይውደቅ። እና በዚህ አጋጣሚ 2015 ያው እንግዲህ የባለቤቴን ቀለበት ጠፍቷል ማለት ነው። እንግዲህ ለዘለኝ ነግረውና ምን እንደሚለኝ ነግራቸዋለሁ። ፈልጊው ፈልጊው እና ተመልካቾቼ ይህችን ነገር ልንገራችሁ ብዬ ነው ዛሬ የመጣሁት። ቸር ያገናኘን፣ በሰላም እንገናኝ ተመልካቾች። በሌላ ፕሮግራም እስከምገናኝ ወዳችኋለሁ።